ማነው እንደኔ እንባውን መቆጣጠር ያቃተው? ቤተሰብ፣ እኔ ምንም ትዝ አላለኝም። ያኔ ልጄና አባቷ ሲለያዩ ያን ቀን አስታውሼ በቃ ልነግራቸው አልችልም። ማድቤት ሴትዮዋ ስትመጣብኝ ሽንት ቤት ገብቼ አስነካሁት። በቃ እንዴት እንዳሳዘኑኝ። በዚህን ያህል እንግዲህ ልጁ ያልሆነ ልጅ ተላምዶ ማለት ነው። ቤተሰብ፣ የምሬ ነው የምላችሁ። በቃ እንዴት እንዳሳዘኑኝ። እኔ ለዚህ ሁሉ ተጠያቂ ህይወታቸው ላይ ገብታችሁ የበጠበጣችሁ ልጆች እንደው የህፃኑ አምላክ እናንተ ላይ ይፍረድ። የምሬ ነው የምላችሁ። ልጁ ላይ እንደዚህ የጨከናችሁ ሰዎች እንደው በቃ የልጁ አምላክ ይፍረዳችሁ። የምሬ ነው የምላችሁ። በቃ እኔ ሌላ ምንም የምለው ነገር የለም። በቃ እምባዬን መቆጣጠር አቅቶኛል። የምሬ ነው የምላችሁ። ወይኔ ጉዴ ፈላ። እኔ ህፃኑ እንደዚህ ይሆናል ብዬ አላሰብኩም። ሲጀምር ህፃኑም ያውቃል ብዬ አላሰብኩም። በቃ ምንም ትዝ አላለኝም። ልጄና ባለቤቴ ሲለያዩ ያ ቀን ነው አስታውሼ ያለቀስኩት። ወይኔ ፈጣሪ ሆይ! እና ወደ ራሴ ልመለስ። አሁንም በቃ እምባዬ፣ እኔ ትንሽ ነገር ሳይ አለቅሳለሁ ነው፣ በቃ እምባዬ አፍንጫዬ ስር ነው ቤተሰብ። እና ቃል ተረጋጊ። ወይኔ ፈጣሪ ሆይ! ቤተሰብ፣ ለዚህ ሁሉ ተጠያቂ ህይወታቸው ላይ ገብተው እያመሰቃቀሏቸው ናቸው። እና ልጁ ላይ እንዲህ የፈረዳችሁበት ሰዎች ፈጣሪ በቃ ምንም ምላችሁ ነገር የለም። ዋጋችሁን ይስጣችሁ ነው የምለው። ሌላ ምንም የምለው ነገር የለም። ሌላው ደግሞ ማነው እንደኔ ሩታ መጣች አልመጣች እያለ እየጠበቀ የነበረው? የምሬ ነው የምላችሁ። ሩታ የምትቀር አልመሰለኝም። ሩታ መታ ሁሉንም ነገር የምታስተወው ነበር የመሰለኝ። ሄርሜላን ደግሞ በፍጹም በቃ በእርግጥ ትመጣለች ብዬ አስቤያለሁ፣ ግን እንደዚህ ትረበሻለች ብዬ አላሰብኩም። ሩታ መታ የሆነ ነገር ተአምር የምትፈጥር ነበር የመሰለኝ። በእርግጥ ተአምረኛው አንድ እግዚአብሔር ብቻ ነው። ግን መታ አጠገቡ faint የምትበላ የሆነ ነገር የሆነ ነገር ብቻ አድርጋ እሱን የምታስቀረው ነበር የመሰለኝ እና አብርሽ ሄደ። በመጀመሪያ ደረጃ ማርቆስ እንግዲህ ትላንትና ከሩታ ጋር፣ ትላንት ወዲያ ከሩታ ጋር ምንም ማድረግ አልችልም መሄድን መርጧል እና ማስቆም አልችልም ብለህ ነበረ ማለት ነው። ማስቆም አልችልም ቤተሰብ፣ በቃ መረጋጋት ስላልቻልኩ ውሃ እየጠጣው ነው። ማስቆም አልችልም ብለህ ነበር። ዛሬ ደግሞ በጉዟቸው ለምንድን ነው እንዲቆም የምታደርገው? በቃ ልጁ እኮ ልቡ ተነስቷል። Already በቃ ልቡ ተነስቷል። አንተ እሱን ማስቆም ከቻልክ ምን ማድረግ ነበረብህ? ማስቆም ከፈለክ ማለት ነው። ሩታን በቃ ኤርፖርት ላይ የሆነ ድራማም ይሁን የሆነ ነገር እንድትሰራ ማድረግ ነበረብህ፣ እሱ እንዲቀር ከፈለክ ማለት ነው። ምክንያቱም ሩታ ደካማ ጎኑ ስለሆነች፣ ገባህ? እና በተረፈ አብርሽ መልካም ጉዞ፣ መልካሙን ሁሉ ይግጠምህ። ልጁ በዚህን ያህል አንተ መንሰፍሰፉ አንተ የዋህ ስለሆንክ እንደ አባት ስለተንከባከብከው ነው እየተንሰፈሰፈ። እኔ በቃ እምባዬን መቆጣጠር ነው ያቃተኝ። ቤተሰብ፣ የምሬን ነው ምላችሁ። ፊቴን ስንቴ ታጠብኩት። ሴትዮዋ ምን ሆነሽ ነው? ልጅሽ ምን ሆነች? ቤተሰቦችሽ ምን ሆነዋል? በዚህ ሰሞን ማልቀስ አብዝተሻል እያለችኝ ነው። የምሬ ነው የምላችሁ። በዛ ላይ የታባቴ ልደበቅ? ማድቤት ካሜራ አለ፣ ሳሎን ካሜራ አለ፣ ክላሶች ሁሉ ካሜራ አላቸው። ሽንት ቤት ብቻ ነው የሌለው። ሽንት ቤት ላይ ነው ቁጭ ብዬ ማለቅሰው። የምሬ ነው የምላችሁ። ሲከፋኝ ራሱ ብሶቴን ማራግፈው ሽንት ቤት ላይ ነው። እና አብርሽ መልካም ጉዞ፣ መልካሙን ሁሉ ይግጠምህ። እኔ እንዳልኳችሁ ዛሬ ተዘበራርቆብኛል ማውራው ነገር ብቻ ሩታ መታ የሆነ ተአምር ትፈጥራለች ብዬ ነበረ። ለነገሩ ሩታ ምን ብልሃት አላት? ምንም ብልሃት የላትም እኮ። እንደው መታ ራሱ ኤርፖርት ላይ ብሸኘውስ ምንም ወፍ የለም። እና ሄርሜላውን ትልቅ ነገር እያደረገች ነው። አእምሮ ላይ የማይጠፋ ድርጊቶችን እያስቀመጠችለት ነው ሄርሜላ ማለት ነው። አብሮት ሌላ ሰው እንዲሄድ አደረገች። ኤርፖርት መታሸኘችው፣ ብዙ ነገሮችን እያደረገች ነው። ከጭንቅ ከሀሳቡ አወጣችው። ይሄ ነገሮችን even ተሳፍሮ ሌላ ሀገር ራሱ ሆኖ ሁሌ ነው የሚያስባት። የምሬ ነው የምላችሁ። ለምን መሰላችሁ? መልካም ያደረገላችሁን ሰው አይደለም ተቃራኒ ጾታ ይቅርና ማለት ነው ወንድ ራሱ ሆኖ መልካም ነገር ካደረገላችሁ ሁሌ ነው የምታስታውሱት። እና ሄርሜላ ናት በቃ 100% ሁሉንም የበለጠቻቸው ማለት ነው። ማርክ ደግሞ ነገር ትጎረጉራለህ። በቃ እምቢ አለ እኮ፣ ለመንከው አስለመንከው እምቢ አለ አደለ? ስለዚህ በመሄጃው ቀን ሌላ ሌላ ነገሮችን ማውራቱ ተገቢ ነው ብዬ አላስብም። በቃ መልካም ቀን ብለህ መልካም ምኞትህን ተመኝተህ መሸኘት ነው። ለምን ይሄ ልጅ ቆርጧል። ይሄን ይሄን ማድረግ የነበረብህ ትላንት ትላንት ወዳ ነበረ እና በቃ ህፃኑን አደራ ሲል፣ ሩታን አደራ ሲል፣ መታ ያልሸኘችውን ሩታን አደራ ይላል። የኔ የዋህ፣ እኔ እኮ አብርሽ በምክንያት ነው መወደው። የዋህ ነው፣ ንጹህ አእምሮ ነው ያለው። ጠማማ አይደለም እንደናንተ ጥምዝ አያውቅም። Even እስኪ ስንት ነገር ብለን ሰድበነዋል። አንድ ነገር መልስ ሰጥቶን አያውቅም። እንደውም ሩታ ሰድበናለች፣ አንዳንድ መልሶችን ሰጥታናለች ማለት ነው። አብርሽ ግን ስንት ነገር ብለነዋል። ስንት ነገር ያላልነው ነገር አለ ከኔም ጭምር audience ም ግን አንድ ቀን audience ላይ እንደዚህ ቅሬታ አለኝ፣ audience እንደዚህ ብሎኛል ብሎ አያውቅም። ሩታ እንደውም በቅኔ ተናግራናለች ማለት ነው። ለዚህም ነው አብርሽን መወደው። እና እናንተ ግን ጥምዞች ናችሁ። መድዬን በቃ ጥምዝዝ ያለ ሀሳብ፣ ጥምዝዝ ያለ ነገር ድራማ እንኳን ቢሆን ዛሬ እኔ ሩታን ጠብቂያት ነበረ። በስማም ሩታ እንደዚህ ለካ ራስ ወዳድና ግትር ሴት ናት። ባሏ የህይወት አጋሯ ከሀገር እየወጣ መታ ኤርፖርት አሸኘው። በቃ ቤት ላይ ሰላም አለችው ቻው። ወይኔ ምናልባት እርጉዝ ናት ምናምን ልትሉ ትችላላችሁ። አረ በእናታችሁ እኔ እርጉዝ ሆኜ ጓደኛዬን ሸኝቻለሁ፣ ጓደኛዬን ተቀብያለሁ። ፈጣሪ ደግሞ ይጠብቃል። እናንተም ጠርጣሪና የምትጠራጠሩ ከሆነ፣ ውስጣችሁ ንጹህ ካልሆነ ችግር ይመጣባችኋል። ግን ውስጣችሁ ንጹህ ከሆነ ደግሞ ፈጣሪም ከሁሉ ነገር ይጠብቃችኋል ማለት ነው እና ምንም ልታስቆሙኝ አትችሉም። ሩታ በጣም ነው የታዘብኳት፣ የምሬ ነው የምላችሁ። እሱ ሲሄድም ሲመጣም ሁሉ ሩታ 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 ነው የሚለው። እሷ ግን ምንም ትዝ አላላትም፣ መሄዱ ምንም ነገር አልመሰላትም። በቃ ይሄንን ነው ያሳየችን። በዚህ ደግሞ እኔ በጣም ነው የታዘብኳት። ይመቻት፣ በእግዚአብሔር የተያዘች ሴት ናት። ይመቻት፣ ምንም ማለት አልችልም ሌላ።